ምሬ ነው የምላችሁ፣ motivation ቪዲዮ በፍጹም ማየት አይጠበቅባችሁም ከዚህ ቪዲዮ በኋላ። ለሰው ልጅ ስኬታማ ለመሆን ሶስት ነገር ብቻ የሚያስፈልገው። የ2 ሰዓት፣ የ3 ሰዓት፣ የ4 ሰዓት motivation ቪዲዮ የኮመኮማችሁ ብትጦዙ ምንም ትርጉም የለውም። Just motivation ስራውን ለመጀመር ነው እንጂ ለመቀጠል ምንም ጥቅም የለውም። Just የሆነ motivation ቪዲዮ ታያላችሁ፣ ስራውን ትጀምራላችሁ። ከዛ motivation ቪዲዮውን ስትረሱት ከዛ mood ትወጣላችሁ። መጀመሪያ ወደ ነበረው habit ትሄዳላችሁ። So build ማድረግ ያለባችሁ ነገር habit ነው። እኔ አሁን just መኪናውን እየነዳችሁ እንደምትሄዱ feel አድርጉት። ከዛ መኪናውን ታገኙታላችሁ። ፎቅ ከፈለጋችሁ የፎቁን በር ደረጃ እየወጣችሁ እንደሆነ አስቡ። ከዛ በኋላ ፎቅ ትገዛላችሁ እያልኩ ልሰክሳችሁ አልፈልግም በፍጹም ማለት ነው። Because ያ ትክክለኛ አካሄድ ስላልሆነ ማለት ነው። So እኔ ሶስት ነገሮች እነግራችኋለሁ ስኬታማ ለመሆን። The first thing clarity። Clarity፣ በህይወቴ ምን ነገር ባደርግ ነፍሴ ትወደዋለች፣ ምን ነገር ባደርግ ገንዘብ አገኛለሁ፣ ያን ነገር ደግሞ እንዴት አሳካዋለሁ፣ መቼ አሳካዋለሁ፣ ያን ነገር ለማድረግ ምን ምን commitment ያስፈልገኛል። ለምሳሌ YouTuber ለመሆን ከሆነ YouTube ለመስራት የዩቲዩብ ባህሪ ምንድን ነው? Thumbnail እንዴት ይሰራል? Video editing እንዴት ይሰራል? እሱን የት ልማር እችላለሁ? ትምህርት መማር ካለባችሁ ትምህርት መማር፣ በዙሪያችሁ ሊያግዟችሁ የሚችሉ ሰዎች ካሉ እነሱን ሰዎች መጠቀም፣ ይሄን ነገር ማወቅ ቁልጭ አድርጎ ማለት ነው። Image ን just አሁን YouTube ልጀምር ነው። ስለዚህ የሆነ ቪዲዮ በቃ ከየት የሚወደቀ ቪዲዮ ብድግ አድርጋችሁ አመጣችሁ፣ ያው copyright ካልከለከለ ብላችሁ እዛ ላይ መዘብዘብ ሳይሆን clearly አላማችሁን አውቃችሁ መንቀሳቀስ ማለት ነው። እሱ የመጀመሪያው the first clarity የሚባለው ነው። ሁለተኛውና የግድ ወሳኙ ነገር ደግሞ consistency ነው። አንድ ነገር ላይ consistent መሆን አለባችሁ ሲባል በተደጋጋሚ እዛ ነገር ላይ መቆየት አለባችሁ። Just graphic designer ከሆናችሁ፣ እኔ አሁን graphic design ነው የምሰራው። የምታወሩት ነገር፣ የምታዩት ነገር፣ የምትሰሙት ነገር፣ የምትውሉበት ቦታ everything it should be about graphic design ማለት ስለ graphic design እና graphic design ብቻ መሆን አለበት። ጓደኞቻችሁ graphic designer መሆን አለባቸው ማለት ነው። የምታዩቸው content ኦች ስለ graphic design መሆን አለባቸው። የምትማሩት ሁሉም ነገር ስለዛ area መሆን አለበት። ስለ እናንተ niche መሆን አለበት። እድሜ ልካችሁን መስራት አለባችሁ። አንድ ስራ 5 ዓመት ሰርታችሁ ከዛ ሌላ ስራ፣ አሁንም ሌላ ስራ፣ በቃ ህይወታችሁን exercise በ exercise ማድረግ የለባችሁም። ማሳደግ። ለምሳሌ graphic designer ከሆናችሁ 3 ዓመት በ graphic design ከሰራችሁ የራሳችሁን graphic design ድርጅት ከፍታችሁ ሌሎችን ማሰራት ትችላላችሁ። እናንተ middle man ሆናችሁ ኮሚሽን ታገኛላችሁ ማለት ነው። እናንተ already network build ካደረጋችሁ በኋላ ኔትወርክ ተጠቅማችሁ ሰው እያመጣችሁ ደንብ ሰራተኞች ቀጥራችሁ ማሰራት ትችላላችሁ ማለት ነው። ሁለተኛው ነገር consistency ነው። እዛ ነገር ላይ መቆየት። Just graphic design ያበላል ስለተባለ አንድ ሳምንት graphic design ነካነካ አድርጎ መሄድ የማንኛውም ሰው በቃ ሊያደርገው የሚችለው ነገር ነው። ሶስተኛው ነገር ደግሞ ዲሲፕሊን ነው። Discipline። Successful በሆኑና successful ባልሆኑ ሰዎች መካከል only thing፣ ዋናው ነገር ነው ብዬ የማስበው ዲሲፕሊን ነው። ራሳችሁን እንደ ክፉ አለቃ በራሳችሁ ላይ መሾም ማለት ነው። ራሳችሁ የራሳችሁ ክፉ አለቃ መሆን፣ የት ወጣ የት ገባህ የሚል አለቃ መሆን ማለት ነው ለራሳችሁ። So clarity ካላችሁ፣ consistency ካላችሁ፣ ዲሲፕሊን ካላችሁ የማታሳኩት ነገር የለም። እኔ ነግራችኋለሁ ደግሜ፣ motivate እያረኳችሁ አይደለም። So discipline ከሌላችሁ ከትናንት habit መላቀቅ አትችሉም። ስለዚህ 10 ጓደኛ ሊደውላችሁ ይችላል። እናንተ ግን ቤት ቁጭ ብላችሁ ስራ መስራት ካለባችሁ just ያን ቪዲዮ መስራት። እኔ አሁን ይህን ቪዲዮ ለእናንተ በምሰራበት ሰዓት ውጭ የሚጠብቁ ብዙ ጓደኞች አሉ። But I'm a boss for me፣ እኔ ለራሴ አለቃ ስለሆንኩ ነው ማለት ነው። ለዚህ discipline፣ clarity እና consistency በመጠቀም successful ሁኑ። Unless ግን too much, too much overdose motivation consume እያደረጋችሁ just እኛ ሀገር ላይ አሁን በርካታ በቃ motivation ኢንዱስትሪውን የሚገሉ ሰዎች ስላሉ ማለት ነው። ጥረት ማድረግ just እንደ ፋራነት ምናምን፣ ያ ጥረት ስላደረግክ አይደለም የሚሳካልህ፣ በአእምሮ ሳለው ምናምን የሚሉ ሰዎች ስላሉ ማለት ነው። So ህልምን አስቀድሞ ማየት ጉዳት የለውም፣ ግን ደግሞ already መኪናውን ገዝቼ አለው ስላልኩኝ ጠዋት መኪናው ከበር ቆሞ አይጠብቀኝም። ይሄ የሞኝ ጨዋታ ነው። Thank you፣ እስካሁን እኔ ጋር ስለነበራችሁ በጣም አመሰግናለሁ። መብቱ መላኩ ነኝ በባቲው። Subscribe ማድረግ አይረሳ። ይመቻችሁ።